አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሙስሊሙን ወሙስሊማት እንዲሁም ግሩፖች ታደማችሁ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። እንዴት ናችሁ? እኔ አልሐምዱሊላህ ረቢል ዓለሚን በጣም ደህና ነኝ። እንግዲህ ዛሬ ደርሴ የሚሆነው በዶክተር ተስፋዬ ሮቤሌ ላይ ነው። ዶክተር ተስፋዬ ሮቤሌ ማለት በክርስትና ውስጥ apologetics ስራዎች ውስጥ ከሚሰራው ሰዎች አንዱ ነው። ከዛም ባሻገር በማን ነው በይሖዋ ምስክሮች በ Only Jesus ኦች ላይ እሰራለሁ ብሎ የሚናገር ነው። አሁን ግን በሰሞኑ ምንድነው አንድ የስላሴ lecture ለቋል። በስላሴ lecture ተከታታይ ትምህርት ማስተማር ጀምሬያለሁ። ሙስሊሞች መጥተው ይሞግቱኝ፣ ስላሴን ከሚቃወሙት መካከል አንደኛው ሙስሊሞች ናቸው በማለት ተናግሯል ማለት ነው። እና በጨዋ ደንብ እና በዲሞክራቲክ ዲሞክራት ነኝ እኔ፣ እንደፈለጋችሁ መታችሁ የተሻለ ትንታኔ አለኝ ካላችሁ መድረኩ ክፍት ነው ብሎ ነበረ። አይ እንግዲህ ዶክተር ተስፋዬ ሮቤሌ ማለት ከዚህ በፊት እኛ እናውቀዋለን። ራሱ በፓልቶክ ላይ አጋጣሚ እኔና ኡስታዝ አቡ ሃይደር በምናስተምርበት ሰዓት ላይ ለ Only Jesus ኦች መልስ ይሰጥ ነበረ፣ በፓልቶክ room ውስጥ ማለት ነው። ያኔ ምንድነው ያልነው፣ ውይይት ከፈለገ ከኛ ጋር መወያየት ይችላል ብለን ጥያቄ ስናቀርብ አይ እኔ የምሰራው የይሖዋ ምስክሮችና Only Jesus ኦች ላይ ነው፣ ስለ ቁርአን ብዙም አላቅም ብሎ መልስ ሰጥቷል አሉ። እንግዲህ እኛ ምንም የምናውቀው ነገር የለም፣ ክርስቲያኖች ናቸው እንደዛ የሚሉ ማለት ነው። ከዛ በኋላ በቀጥታ ምንድነው ያልነው፣ በስላሴ የሚያምን ከሆነ ስላሴ መጽሐፍ ቅዱሳዊ ነው ወይስ አይደለም በሚለው ውይይት ማድረግ እንችላለን ብለን ጥያቄ አቅርበናል። ራሱ ግን መልስ የሰጠን ሰው ማንም ሰው የለም ማለት ነው። ብዙ ጊዜ የዛሬ ዓመት አካባቢ ምናምን ነገር እኔ ቴሌግራም ላይ በማስተምርበትና debate በማድረግበት ሰዓት ላይ ጋብዙት ብዬ የሚጋብዙትን ሰዎች እየያዘ block ያደርጋቸው እንደነበረ እሙንና ቅቡል ነው ማለት ነው። አሁን ደግሞ ከሰሞኑ ደግሞ ምንድነው ስለ ስላሴ ተከታታይ ትምህርት አስተምራለሁ ብሎ በሚያስተምርበት ደርስ ላይ ትምህርት ላይ በእያንዳንዱ ነጥቦች ላይ ሙስሊሞችን ያነሳል። ሙስሊሞች መጥተው ይሞግቱ፣ ሙስሊሞች መጥተው እንትን ይበሉ እያለ የተለያየ ነገር ይላል ራሱ ማለት ነው፣ በተለያየ ጊዜ ማለት ነው። ያንን ታሳቢና ዋቢ ባደረገ መልኩ እኛ ምን አደረግን? ምንም ችግር የለው መወያየት እንችላለን፣ ግን available የሆነ ነገር ያቅርብልን፣ የውይይት መድረኮችን ያቅርብልን ብለናል። ምንድነው ያደረገው? ፌስቡኩን follow ነው ያደረገው። Add ማድረግ አይቻልም። ታውቁ እንደሆነ በ live ላይ ለመወያየት አንደኛ add መደረግ አለበት። አንድ ሰው ጓደኛ መሆን አለበት። ጓደኛ ከሆነ በኋላ ነው invite የሚባለውን ነገር ሲነካው አንድ ሰው ያ የነካው ሰውዬ ጓደኛ ይሆናል። ከዛ በኋላ live ላይ መወያየት የሚችሉት። እኔ በበኩሌ ፈቃደኛ ነኝ። እኔ ብቻ አይደለም፣ ሌሎቹም ኡስታዞች ራሱ ከዶክተር ተስፋዬ ሮቤሌ ጋር ለመወያየት በጣም ፈቃደኞች ናቸው። የሆነው ነገር ግን ምንድነው ፌስቡክን አስተካክል ብለው ያሉትን ልጆች በ block አባሯል ራሱ ማለት ነው። Even እኔንም block አድርጎኛል ራሱ ማለት ነው። ዩቲዩብ ቻናል ላይ ማየት ትችላላችሁ። እኔ screenshot አድርጌ ቁጭ አድርጌዋለሁ ለማንኛውም ብዬ ማለት ነው። እና ቤቱን ቆልፎ ኑ ሙስሊሞች ሞግቱኝ ማለት ይሄ ምንድነው ፍራቻ ነው የሚያሳየው ማለት ነው። ልክ የኮርኒስ አይጥ ይባላል በአማርኛ ማለት ነው። እና እዛ ውስጥ ሆኖ መጮህ ማለት ነው። ወጣ ተብሎ የጋራ የሆነ level የሆነ platform ተፈጥሮ ውይይት ማድረግ ይቻላል። በተለይ ፌስቡክ በአሁን ሰዓት ይቻላል ራሱ ማለት ነው። ሰው የሚያየው ነገር ስለሆነ ፊት ለፊት መነጋገርም መገጣጠም ይቻላል ማለት ነው። እና ተደብቆ አይደለም ኑ ማለት የሚቻለው ማለት ነው። እኛ ለውይይትም አሁን አልጋበዝነውም እና ብለንም በአደባባይ ላይ እንደዚህ በድምጽ ደረጃ የተናገርንበትም የለም። እሱ ግን ምንድነው የይሖዋ ምስክሮች ሙግት ነው የያዛችሁት እና ሙግታችሁ አያዋጣችሁም፣ የሚያዋጣችሁ ከሆነ ቀጥሉበት ብሎ አቧራ ሲያስነሳ ነው ያየነው። ስለዚህ አሁን ምንድነው ውይይት ፈቃደኛ ከሆነ አሁንም ፈቃደኞች ነን እኛ ፊት ለፊት ለመወያየት። ስልክም ካለው በስልክ live ውስጥ አስገብተነው ቻናል ውስጥ አስገብተነው ልናወያየው ፈቃደኞች ነን። ችግር የለብንም ማለት ነው። በጨዋ ደንብ በጨዋ ስነ ስርዓት presentation time ኖሮን rebuttal session ኖሮን cross examination ኖሮን discuss ማድረግ ይቻላል ማለት ነው። በተረፈ ዮሐንስ አንዳንድን የሚያስቅ ምንድን ነው የሚያስቅ explanation የሰጠበትን አንዳንድ ነገሮች ማየት እንችላለን ማለት ነው። ምን አለ? አውቶስና አውቶ ማለት ልዩነታቸው አለ። አውቶስ ማለት በምንድን ነው? አውቶስ ማለት personal pronoun ማለት person ለሆኑ ነገሮች ወይም ደግሞ ቅዋሜ ማንነት ላላቸው ነው የሚጠቀምበት። አውቶ ግን ማለት ግን ለግዑዝ ጾታ ነው የሚጠቀምበት አለ። ምንድነው መረጃ ሲባል ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ያለውን አውቶ የሚለውን አውቶስ ይለዋል አለ ሲዋሽ። አንደኛ ግሪክ አያነቡም ክርስቲያኖችን ነው ንቀት። ይሄ የሚያሳየው ምንድነው? ክርስቲያኖች እንደተናቁ ነው የሚያሳየው ማለት ነው። ምክንያቱም አውቶስ የሚል ነገር የለውም። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ አውቶዩ ነው የሚለው፣ genitive form ነው ራሱ። አውቶስ አውቶና አውቶዩ ልዩነታቸው ምንድነው? አውቶስ ራሱ nominative ነው። አውቶ ደግሞ ምንድነው? Accusative ነው። አውቶዩ ደግሞ genitive ነው ልዩነታቸው።
ግሪክ አውቃለሁ ይላል፣ ግን ምናልባት ሊያውቅ ይችላል፣ ግን እየሸወደ ነው መሆኑን የምናየው። አውቶ ማለት ለግዑዝ ጾታ ነው። አውቶ ማለት ለግዑዝ ጾታ ነው የሚያሳየው። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ የሚለው እርሱ የሚለው የግሪከኛው ቃል አውቶዩ ነው እንጂ አውቶስ የሚል ነገር የለውም። አሁን ምንድነው አውቶ ቢለው ኖሮ አካል የሌለውን ነገር ነው የሚያሳየው አለ። አውቶ ማለት አካልን የሚያሳይ፣ አውቶ ማለት እኔ የማውቀው objective pronoun ነው ራሱ ወይም ደግሞ በ accusative ሲመጣ ነው ማለት ነው። ነገር ግን እዚህ ጋር ሲያጭበረብር ምን አለ? አውቶ ማለት አካል ለሌላቸው ነገሮች ነው የሚጠቀመው አለ። እስቲ እንመልከት በመጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 17 ቁጥር 18 ላይ ስለ ጋኔል በሚያወራበት አንቀጽ ላይ አውቶ ይላል። ጋኔሎች አካል የላቸውም ማለት ነው፣ ግዑዝ ጾታ ናቸው ማለት ነው እንደሱ አባባል። ማቴዎስ ወንጌል ምዕራፍ 17 ቁጥር 19 ላይ ማየት ትችላላችሁ። Him የሚለው አውቶ ነው አሁን የሚጠቀምበት ማለት ነው። ስለዚህ ስለ አጋንንት በሚናገርበት አንቀጽ ላይ him የሚለው objective pronoun ኑ ላይ አውቶ ብሎ ነው የሚያስቀምጠው ማለት ነው። ስለዚህ አውቶ ማለት አካል የሌላቸው ናቸው ማለት አይቻልም። ማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይም ስለ ኢየሱስ በሚናገርበት አንቀጽ ላይ him የሚለው objective pronoun ኑ አውቶ ነው የሚጠቀመው። ያ ማለት ኢየሱስ አካል የለውም ማለት አይደለም ራሱ። ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ላይም ስለ መንፈስ ቅዱስ በሚያወራበት ሰዓት ላይ መንፈስ ቅዱስ በስላሴ ትምህርት ውስጥ አካል አለው ተብሎ ነው የሚታመነው። ይሄ መንፈስ ቅዱስ አጽናኙ ማለት ነው። ነገር ግን ዓለም የማያውቀውና ዓለም ያላየው በሚለው ላይ him የሚለው objective pronoun ኑ አሁንም አውቶ ነው የሚጠቀመው። ያ ማለት መንፈስ ቅዱስ አካል የለውም ማለት ነው። ሮሜ ምዕራፍ 8 ቁጥር 16 ላይ የእግዚአብሔር ልጆች መሆናችን ያ መንፈሱ ራሱ ከመንፈሳችን ጋር ይመሰክራል አለ። ያ የሚለው የሚጠቀምበት አሁንም አውቶ ነው። ያ ማለት መንፈስ ቅዱስ አካል የለውም ማለት ነው ወይ በእናንተ ትምህርት ማለት ነው። ሌላው ኤፌሶ ምዕራፍ 5 ቁጥር 27 ላይ አውቶስ የሚል ቃል አካል ለሌላቸው ነገሮች ይጠቀማል። አካል ለሌላቸው ማለት ነው። እንደሱ ሙግት አያስኬደውም ማለት ነው ራሱ ማለት ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይም አውቶስ የሚል ነገር ይጠቀማል ማለት ነው። ራሱ አካል ለሌላቸው ነገሮች አውቶስ እያለ ይጠቀማል ማለት ነው። የሉቃስ ወንጌል ምዕራፍ 5 ቁጥር 37 ላይም አውቶስ የሚል ቃል ይጠቀማል ማለት ነው። አካል ለሌለው ማለት ነው። ስለ አቁማዳ በተናገረበት አንቀጹ ላይ ማለት ነው። ብዙ ማለት እንችላለን ማለት ነው። ስህተት ነው ነው የምንለው። ሌላው የይሖዋ ምስክሮችን ሙግት እነሱ ግሪከኛ የሚያውቁ ሰዎች ጋር አይደለም ያወራው ራሱ ማለት ነው። ቴዎስ የሚለው ነገር ስለ ቴዎስ በተናገረበት ማለት ነው። Definite article ለምን አለው ለምን የለውም በሚለው የይሖዋ ምስክሮች ያለው ሙግት ምንድነው? ቴዎስ ማለት ባለቤት ነው ራሱ አምላክ ማለት ሲሆን ቴዎስ ባለቤት አመልካች መስተአምር ሲሆነው ደግሞ ሆ ቴዎስ ነው የሚባለው። ሆ ማለት definite article ነው፣ the ም እንደማለት ነው። ቴዎስ በሚለው ብቻውን ከመጣ ነው የሚሉት እነሱ definite article በባለቤት ደረጃ ወይም ደግሞ አመልካች መስተአምር የሚባል ነገር ከሌለው ገላጭንና ወኪል መሆኑን ያሳያል ብለው ነው የሚሉት። እሱን በኋላ ላይ እንመጣበታለን። ግን መጀመሪያ ቴዎስ የሚለው ነገር በባለቤት እንደሆነ፣ ቴዎ የሚለው ነገር ደግሞ በተሳቢ እንደሆነ፣ የቴዎ ደግሞ definite article ደግሞ ቶ ነው ራሱ የሚጠቀመው፣ ቶ ቴዎ ነው የሚጠቀመው ማለት ነው። ቀጥሎ ደግሞ ተሳቢ ተዘዋዋሪ ተሳቢ የሚባል አለ። Dative case የሚባለው ደግሞ ቴዎን ወይም ደግሞ definite article ኡ ደግሞ ቶን ብሎ ነው የሚጠቀመው። እንዲያዳምጠው ነው ላኩለት ራሱ ይሄንን ነገር ምንድነው የመጀመሪያው አስተውሉ፣ ባለቤት ነው ራሱ nominative የሚባለው ማለት ነው። ቀጥሎ ደግሞ accusative ሆኖ ሲመጣ ቴኦ ነው የሚሆነው ራሱ ማለት ነው። ቀጥሎ dative ሆኖ ሲመጣ ደግሞ ቴኦን ነው የሚሆነው። ምንድነው ልዩነታቸው? ምንድነው direct object እና indirect object የሚባል ነገር አለ። Direct object የሚባለው ነገር accusative ይባላል ማለት ነው፣ preposition መሀል ላይ ሳይገባ ሲቀር። Indirect object የሚባለው ደግሞ መሀል ላይ preposition፣ ለምሳሌ እዚህ ጋር ፕሮስ የሚል የ pros plus accusative ወይም ደግሞ ፕሮስ የሚባለው የ preposition ወይም መስተዋድድ ስለመጣ የሚሆነው ምንድነው dative case ይባላል ማለት ነው። Dative case ላይ ሲመጣ ቴዎን ነው የሚለው ራሱ ማለት ነው። Definite article ኡ ደግሞ ቶን ነው የሚሆነው ማለት ነው። አራተኛው ደግሞ genitive case የሚባል አለ። ቴኦዩ ይባላል። ከፊት ለፊት መስተአምር ሲመጣ ደግሞ ቶዩ ይሆናል ማለት ነው፣ በግሪከኛ ማለት ነው። Normally በዚህ መልኩ ማየት እንችላለን ማለት ነው። አሁን የይሖዋ ምስክሮች ሙግት ያለው ምንድነው? ለምሳሌ ዳብሎስ የሚለው የግሪከኛው ቃል ዳቢሎስ ማለት ነው። በባለቤት ሆኖ ሲመጣ ሆ ዳቢሎስ ነው። ሆ ዳቢሎስ ማለት ራሱ ሰይጣንን ነው የሚያመለክተው። ነገር ግን ዳብሎስ definite article ከሌለው ግን ገላጭን ወይም ደግሞ ወኪልን ነው የሚያመለክተው። ለምሳሌ የዮሐንስ ወንጌል ምዕራፍ 6 ቁጥር 70 ላይ እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተ ውስጥ አንዱ ዲያብሎስ ነው ብሎ መለሰላቸዋል። ስለዚህ ዲያብሎስ ማን ነው ሲባል ይሁዳ ነው። አሁን ይሁዳ ዲያብሎስ ነው ወይ ነው ጥያቄው። በባለቤት ነው የመጣው፣ እንትን የለውም፣ definite article የለውም ራሱ። ስለዚህ definite article ከሌለው ዲያብሎስ የተባለበት ምክንያት ይሁዳ የዲያብሎስ ገላጭ ወይም ደግሞ የዲያብሎስ ወኪል ስለሆነ እንጂ ራሱ በተፈጥሮ በ nature ኡ በ essence ኡ በኑባሬው እንትን ሆኖ አይደለም፣ ሰይጣን ሆኖ አይደለም። ምክንያቱም ሰይጣን እንደሚታመነው ወይ ከጂኒ ነው ወይ ደግሞ ከመላክ ነው ብሎ ነው የሚያምኑት። ይሁዳ ግን በኑባሬው ሰው ነው፣ ሰይጣን አይደለም ራሱ ማለት ነው። ልክ እንደዚህ በተመሳሳይም እዛ ጋር ቃል የሚባለው ነገር ገላጭ ነው ወይም ደግሞ ወኪል ሆኖ እንጂ በራሱ essence ኡ አምላክ ሆኖ አይደለም የሚል ሙግት ነው የሚያቀርቡት ማለት ነው። ዲያብሎስ የሚለው ታስታውሱ እንደሆነ በተለያየ case ኦች ይመጣል ማለት ነው። በባለቤት ሲመጣ ዲያብሎስ የሚል ነገር አለው። ቀጥታ ተሳቢ ወይም ደግሞ accusative ሆኖ ሲመጣ ደግሞ ዳቢሎ ማን ነው ዲያቦሎ የሚል ነገር አለው። በተዘዋዋሪ ተሳቢ ወይም dative case ሲመጣ ደግሞ ዲያብሎን የሚል ነገር አለው። በአገናዛቢ ሲመጣ ደግሞ ዲያብሎዩ የሚል ነገር አለው ማለት ነው። ይሄንን እያንዳንዱ መሄድ እንችላለን ከፈለገ ውይይቱን መድረኩን ክፍት ያደርግልንና ማለት ነው። ሐዋርያት ሥራ ምዕራፍ 13 ቁጥር 10 ላይ ለራሱ ለዲያብሎስ የመጣበት ላይ ማየት እንችላለን ማለት ነው። በዚህ case ነው እንግዲህ እነሱ ያቀረቡት ምንድነው? በ nominative ም አይደለም፣ በ dative ም አይደለም፣ በእንትንም ምንድነው በ genitive ም አይደለም፣ በ dative ም አይደለም፣ በ accusative ም አይደለም፣ በ nominative ነው እነሱ የሚሉት። ይቅርታ ከደባለኩኝ ማለት ነው። እነሱ እያሉ ያሉት ምንድነው? ቴዎስ የሚለው በ nominative በባለቤት ደረጃ definite article ከሌለው የሚያሳየው ገላጭን ወይም ደግሞ ወኪልን ነው የሚል argument ነው ያላቸው እንጂ በ accusative ወይም በ dative ወይም ደግሞ በ genitive አይደለም። እሱ እያመጣ ያለው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለውን definite article ይኸው እዚህ ጋር የሌለው ነገር ዮሐንስ 1:6 ላይም ዮሐንስ 1:18 ላይም definite article የለውም ነው። እዛ ጋር የሚያሳየው በባለቤት ደረጃ ሳይሆን በተሳቢ ደረጃ ነው ራሱ ወይ ደግሞ በ dative form ነው ራሱ የመጣው እንጂ በባለቤት ደረጃ አይደለም። እነሱ እያመጡ ያሉት ምንድነው? በባለቤት ደረጃ ሆኖ definite article ከሌለው ገላጭ ነው የሚያሳየው ብለው የሰይጣንንና የይሁዳን ነገር አምጥተዋል ማለት ነው። ለማንኛውም መድረኩን ክፍት ያድርግ፣ መነጋገር እንችላለን። በወፍ በረር ለቅምሻ ያክል ነው ከውይይት አስፈላጊ introduction ብለን ያቀረብነው። ኢንሻአላሁ ተዓላ ፈቃደኛ ከሆነ ቤቱን ይክፈት፣ መወያየት እንችላለን። በተረፈ ዝም ብሎ ተደብቆ አቧራ ማስነሳት ጥቅም የለውም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።